የአርባ ምንጭ ከተማ የብልጽግና ፓርቲ አባል ሴቶች በከተማዋ በሚስተዋሉ የልማትና የመልካም አስተዳደር ችግሮች ዙሪያ መክረዋል። የብልጽግና ፓርቲ በተለይም በጠቅላላ ሀገራዊ ጉዳይ ላይ ያሳለፋቸውን ውሳኔዎችን በቀጣይ ተግባራዊ ከማድረግ አኳያ ሴቶች በይበልጥ ትኩረት ሰጥተው መታገል እንዳለባቸው ተመላክቷል። በምክክር መድረኩ ላይ የአርባ ምንጭ ከተማ አስተዳደር የብልጽግና ፓርቲ ጽሕፈት ቤት የሴቶች ሊግ ምክትል ኃላፊ ወይዘሮ አብነት ተስፋዬ እንዳሉት፣ የሴቶችን ሁለንተናዊ ተጠቃሚነትን ለማረጋገጥና የሚያጋጥሙ ችግሮችን ለመፍታት ሴቶች ሊታገሉ ይገባል ብለዋል።
ሴቶችን በማህበራዊ፣ በፖለቲካ፣ በኢኮኖሚ ችግሮች ለመፍታት በምናደርገው ርብርብ ተግዳሮቶች፣ ክፍተቶቻችን ከፊታችን ቢደቀኑ ሴት ብልህና መፍትሄ አፍላቂ ናት እና ሀገራችን ያለችበትን ነባራዊ ሁኔታ ከግንዛቤ ውስጥ በማስገባት ጠንክረን መስራት ይጠበቅብናል።
የጉባኤው ተሳታፊ ሴቶች በከተማዋ የሚስተዋሉ የመልካም አስተዳደር ችግሮች የሴቶችን ተጠቃሚነትን የሚጎዱ በመሆናቸው በትኩረት ሊፈቱ እንደሚገባቸውም ጠይቀዋል።
ስለ እውነት ብንነጋገር እውነት ነው። ቅድም አንዷ እህት አንስታለች። እኛ ለእናንተ ክብር ስንል ነው ይሄን ለብሰን የመጣ ነው። ድሮ የተገዛ ልብስ ነው ይሄ ዛሬ ለብሰን የምንኖረው። ልብስ ቀርቶ ሳሙና ገዝቶ ልብስ ለማጠብ የሰው ልጅ አጥቷል። አሁን ላይ ከሚገባ በላይ እዚህ ገበያ ላይ እንደ ወረድ ብላችሁ አሁን ብታዩ 50 ኪሎ ድንች አውጥተው በ800 እና በ900 ብር አውጥተው 900 ብሩን ይዞባቸው ሲሄድ እዛው ተኝተው ሙሉ እናቶች አሉ። አልተርፍላቸው ሲል ልጆቻቸው ጋር ወደ ቤት ምን ይዘው ይሄዱ? እዛው ተኝተው ውለው ማታ በጨለማ ወደ ቤት ይሄዳሉ። አሳዛኝ ሁኔታዎች አሉ። ለሴቶች ብድር የማይመቻችበት እነ ገበያ ላይ ቸርችረው የሚኖሩ ሴቶች ብድር ቢመቻች እኮ አገርን መምራት የሚችሉ እናቶች ናቸው ዛሬ ለችግር የተጋለጡት።
ለሀገር መከላከያ የደረሰ ልጅ ልክ ያለው ግን እንዲህም ሆኖ በጣም በከተማ ውስጥ የመልካም አስተዳደር የጎዳኝ ሴት ነኝ። ብልጽግናን ገና ሲመጣ የማንነቴ እያልኩ እየዘፈንኩኝ ኢትዮጵያ ብዬ የዘፈንኩ ሴት ነኝ። ግን በዛ ተመታሁበት እንጂ አልተጠቀምኩም።
የትምህርት እድል ቢኖረኝ ኖሮ፣ ወረቀት ቢኖረኝ ኖሮ እኔም እንደናንተ መድረክ ይይዝ ነበረ። የትምህርት እድል ስለሌለኝ ልጆችን በማሳደግ፣ አባት የሌላቸው ልጆች እያሳደጉ፣ እንጨት እየለቀምኩ፣ ሰው ቤት እየሰራው ጊዜን አሳልፌ ዛሬ አስተምሬ ያስመረቅኳቸው ልጆች ቤት ከእኔ ጋር ቁጭ ብለው በራብ እየተጉላሉ ነው። ስራ ሊቀጠሩ አልቻሉም። የብዙዎቻችን ልጆች ዛሬ ቤት ናቸው። ምክንያቱም የሚቀጠሩት በዘር ነው፣ በዘመድ ነው፣ በሙስና ነው።
በጉባኤው ላይ የተገኙት በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳይ ቋሚ ኮሚቴ ሰብሳቢና የብልጽግና ፓርቲ የሴቶች ሊግ ስራ አስፈጻሚ ወይዘሮ ሸዊት ሻንካ እንዳሉት፣ ለሀገሪቱ ሁለንተናዊ ብልጽግና ሴቶች ራሳቸው በግንባር ቀደምትነት መሳተፍ እንዳለባቸው አመላክተዋል።
የሴቶች ችግሮች እንዲፈቱ፣ አጠቃላይ ደግሞ የሕዝባችን ችግር እንዲፈታ ለማድረግ ፓርቲያችን ያስቀመጠው አቅጣጫ ያለ ሴቶች የነቃ ተሳትፎ ሊሳካ ስለማይችል ዋና ዋና ጉዳዮች ላይ የጋራ መግባባት ፈጥረን ቶሎ የሚፈቱ ጉዳዮችን ቶሎ ለመፍታት፣ ጊዜ የሚወስዱ ጉዳዮች ላይ ደግሞ ለይተን ለመግባባትም የሚያስችል ስለሆነ አጠቃላይ የሴቶች ጥያቄዎች ሲመለሱ የጠቅላላ ሕዝባችን ጥያቄም ይመለሳል ብለን ስለምናስብ ነው።